ይህ የጋሽ አማራ ድምፅ ሬዲዮ ነው። የአማራ ሕዝብ የህልውና አደጋ ከተጋረጠበት ቆይቷል። ለዚህ ሕዝብ የጋሽ አማራ ድምፅ ሬዲዮ በሳምንት 4 ቀን በ15360 ኪሎ ሄርዝ ወይም በ19 ሜትር ባንድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ።
አድማጮቻችን እንደምን አመሻችሁ። ይህ የጋሻ አማራ ድምፅ ራዲዮ ነው። ዛሬ ዕለተ ቅዳሜ የማስተናግዳችሁ አየነው ነኝ። የጋሻ አማራ ድምፅ ራዲዮ በሳምንት 4 ጊዜ በ15360 ኪሎ ሄርዝ አጭር ሞገድ በ19 ሜትር ባንድ የምናስተናግደው መርሃ ግብር አሁን ጀምሯል። በመጀመሪያ አጫጭር ዜናዎችን እናቀርባለን። በመቀጠል እንግዳ ይኖረናል። እንድትከታተሉ እንጋብዛለን።
አሁን ዜና እናሰማለን። ዜናውን የማሰማችሁ ስባለው ጫኔ ነኝ። በቅድሚያ አርዕስተ ዜናዎች። ትምህርት ሚኒስቴርና ስውር ፖሊሲው ዘመነን ወደ አዲስ አበባ ለመውሰድ የሚደረገው ሴራ ቀጥሏል። ወለጋ ዛሬም የድረሱልን ጥሪ ይስተጋባል የተሰኙ ሲሆኑ ዜናውን በዝርዝር እነሆ። ትምህርት ሚኒስቴርና ስውር ፖሊሲው ህወሓት ወይንም ትህነግ በ27 ዓመት የአገዛዝ ዘመኑ የአማራን ህዝብ በዘርፈ ብዙ መከራዎች ውስጥ እንዲያልፍ አድርጓል። በትምህርት ስርዓቱ ሂደት ተማሪው ከ10ኛ ክፍል ትምህርት እያቆመ ኮብል ድንጋይ ደርዳሪ፣ ከዚያም ባለፈ ጥቂት መከራውን ተቋቁመው ከፍተኛ የትምህርት ዕድል ሲያገኙ የትግራይ ነፃ አውጪ ግንባር የራሱን ወገን የሚላቸውን በምትካቸው ይልክ እንደነበረ የሚታወቅ መሆኑና በትግራይ 12ኛ ክፍል ድረስ ትምህርት ይሰጥ እንደነበር ያገጠጠ እውነት መሆኑን ብዙዎቹ ይገልጹታል። የአማራ ህፃናት በዳስ ትምህርታቸውን እንደሚከታተሉ፣ ሴቶች እንዳይወልዱ ይደረግ እንደነበረም ይህ የበርካቶች አስተያየትና እውነት ነው። ዛሬ ደግሞ ገነት ዘውዴን የተካው ዶክተር ብርሃኑ ነጋ ከሚመራው የትምህርት ሚኒስቴር የቆየውን ስውር ፖሊሲ በማስቀጠል የተማሪዎችን ጥያቄ በአግባቡ ሊመልስ እንዳልቻለ የዛሬ ወጣቶች የነገ አገር ተረካቢዎች እየተናገሩ ነው። የተማሪዎቹን ጥያቄ የአማራ ብልጽግና ወይንም ብአዴን በኃይል ማፈን፣ ፈተናዎችን በኦሮሚያ ክልል ማውጣትና በቅጥረኞቻቸው አማካኝነት የሚያሰራጩት የተዛባ መረጃ ተማሪው ተረጋግቶ እንዳይፈተን አድርጎታል የሚሉ በርካቶች ናቸው። ይህ በእንዲህ እንዳለ አንዳንድ ምሁራኖች የአማራን ሕዝብ የተማረ የሰው ኃይል ለማሳጣት የኦሮሙማውም ሆነ የብአዴንም የሸፍጥ መንገድ ነው በማለት ኮንነውታል። በመተከል የአማራዎች ጭፍጨፋ በቅርብ ሊከሰት እንደሚችል ተጠቆመ። የጋሽ አማራ ድምፅ ሬዲዮ ምንጮች እንደጠቆሙት ከመስከረም ጀምሮ በመተከል የታየው እንቅስቃሴ ድጋሚ አማራዎችን ለማሳደድ የሚደረገው የሴራ ጦርነት እንዳለ አመላካች ነው ብለዋል። የመረጃ ምንጮች አያይዘውም መረጃ ያወጣሉ ተብለው የተጠረጠሩ አማራዎች ከጥቅምት 1 ጀምሮ እየተለቀሙ መታሰራቸውን የጠቀሱ ሲሆን በአዲስ ዓለም፣ በቡለን፣ በጉቢ እንዲሁም በመተከል ሱዳን ጥግ ያሉ አማራዎች ቅድመ ጥንቃቄ እንዲያደርጉም አሳስበዋል። ይህ በኦሮሞ ልዩ ኃይል የሚታገዘው የቤንሻንጉል የመተከል የዘር ማጥፋት ተግባር ቀደም ብሎ አስከፊነቱ የሚታወቅ መሆኑን የገለጹት ነዋሪዎቹ ከፍተኛ ዝግጅት እንዳለና እጅግ አሰቃቂ የሆነ ጭፍጨፋ ሊፈጸም እንደሚችልም ተናግረዋል። ኦዚያን እንዳጠናከረው ዘመነን ወደ አዲስ አበባ ለመውሰድ የሚደረገው ሴራ ቀጥሏል። የዘመነ ካሴን ችሎት የተከታተሉ ውስጥ አዋቂዎቹ ለጋሻ አማራ ድምፅ ሬዲዮ እንደገለጹት አርበኛ ዘመነ ካሴ ያለምንም ወንጀል በግፍ እንደሚንገላታ ጠቁመዋል። ውስጥ አዋቂዎቹ እንደገለጹት የዘመነን መታሰር እና ከችሎት ችሎት መንጉላላት የኦሮሙማ እጅ እንዳለበትና የአማራ ብልጽግና ታዛዥነት ግልጽ ሆኖ ገሃድ የወጣበት እንደሆነ በእርግጠኝነት ተናግረዋል። አያይዘው እንደገለጹትም የክሱ ረብ የለሽነት፣ የሐሰት ምስክሮች አለመሳካትና ሐቁን እያወቁ ዳኞች ለውሳኔ መቸገር አርበኛ ዘመነ ካሴን ምናልባትም የበቀልና የግል እስረኝነቱን ያደላል በማለት ገልጸዋል። ዘመነን ወደ ኦሮሞ እስር ቤት አዲስ አበባ ለመውሰድ አሁንም ከፍተኛ የሆነ ሴራ እየተከናወነ ነው የሚሉ ውስጥ አዋቂዎቹ ስጋታቸውን ደጋግመው ደጋግመው ይናገራሉ።
የክልሉ ከፍተኛ ፍርድ ቤት ከሐቅ ጋር ለመጣላት ፍላጎት ያለው አይመስልም ያሉት ታዛቢዎቹ የወረዳ ፍርድ ቤትና ፖሊስ ዘመነን ወደ እነሱ በመውሰድ አማራን በታሪክ የሚያሳዝን ስራ ለመፈጸም በአገኘው ተሻገር የሚመራው የስኳድ ቡድን ለአብይ አሳልፈው ለመስጠት ከፍተኛ ሴራ እያከናወነ መሆኑን ቢታወቅም በብአዴን ውስጥ በስራ አስፈጻሚ ደረጃም ሆነ በጸጥታ ኃይሉ አካባቢ ተገቢ አይደለም በማለት አማራ ልጆቹን እስከ መቼ እያስበላ ይቀጥላል የሚሉ እንዳሉ ይገለጻል። አስተያየታቸውን ያጋሩን ሲገልጹ ብአዴንን ማመኑ ከንቱ ነው፣ ሰው የለበትም፣ የአማራ ስነ ልቦና የላቸውም በማለት ህዝቡ ወደ መፍትሄው መግባት እንዳለበትም ጠቁመው በተለይ ወጣቱ የአርበኛ ዘመነ ካሴን ጉዳይ በንቃት እንዲከታተል ያለውን መነሳሳትን ማድንቀው በዚሁ እንዲቀጥልም አሳስበዋል። ወለጋ ዛሬም የድረሱልን ጥሪ ይስተጋባል። በየቀኑ የአማራዎች እልቂት ከቦታ ቦታ እንደቀጠለ ነው። ከሀገር እስከ ውጭ ሀገር የወለጋ አማራ ልጆች ድምፃቸውን ከፍ አድርገው የወገንን ኃይል ይጣራሉ። የወገኖቻቸውን እልቂት ለማስቆም በዓለም አቀፍ ደረጃ እንቅስቃሴ እንዲደረግ ይማጸናሉ። ከጥቂት አማራዎች በቀር አብዛኛው የዓለም የለም የሚሉት እኒህ የሰቆቃው ተጋሪዎች ለቀሪው ወገናችን ፈጥነን መድረስ ካልቻል በታሪክም በእግዚአብሔርም ይቅር የማይባል ወንጀል ተባባሪነት ያሳያል በማለት ለጋሻ አማራ ድምፅ ሬዲዮ ገልጸዋል። አዲስ አበባ ወጥቶ መግባት አስቸጋሪ ደረጃ ላይ መድረሱ ለጋሻ አማራ ድምፅ ሬዲዮ ነዋሪዎቹ እንደገለጹት ህዝቡ በሰላም ወጥቶ መግባት እንዳልቻለ ተናግረዋል። በየመንገዱ በየታክሲው በሚደረገው ግልጽ ዘረፋ ነዋሪው መማረሩን የገለጹት ሲሆን በተለይ ኦሮሞኛ ተናጋሪ ወጣቶች ከሆኑ ግልጽ ዘረፋ ፈጽመው ቢያዙም ወዲያውኑ ስለሚለቀቁ ህብረተሰቡ በጸጥታ ተቋማት ላይ ያለው አመኔታ ጨርሶ መጥፋቱን ተናግረዋል። በተረኞች የሚታመሰው እና ከጊዜ ወደ ጊዜ በህዝብ የምትጥለቀለቀው አዲስ አበባ ለህዝቡ ሲኦል ሆናለች ሲሉ ተደምጠዋል። በሌላ ዜና የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ለኦሮሞ ህዝብ ባለፉት 28 ዓመታት ከአዲስ አበባ ማግኘት የሚገባውን ልዩ ጥቅም ስላላገኘ ታስቦ እንዲከፈለው መጠየቁ ይታወሳል። እንደ መረጃ ሰጪዎቹ የኦነግ ወይንም የኦሮሙማ መንግስት ምናልባት ይህ የልዩ ጥቅም ቅሌት ከተፈጸመለት ያስታጠቀውን ገዳይ ቡድን ይዞ የመገንጠል ሂደቱን አንድ እርምጃ ይጨምርለታል ሲሉ ተደምጠዋል። ኦዚያን እንዳጠናከረው ዜናው በዚህ አበቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር።
መልካም፣ የዛሬ የዜና ወጃችን ይህን ይመስላል። በመቀጠል ደግሞ ባልደረባዬ ጋዜጠኛ እሱባለው እንግዳ ይዞ ይቀርባል። እንድትከታተሉ እንጋብዛለን።
አድማጮቻችን አሁን ወደ ሁለተኛው ክፍል ተሸጋግረናል። ወደ ሁለተኛው ክፍል ስንሸጋገር በዛሬው ዕለት አንድ እንግዳ አለን። እንግዳችንም ጋሻ የአማራ ድምፅ ሬዲዮ ለመጀመሪያ ጊዜ ነው የሚያቀርበው። ዶክተር ጌታቸው እውነቱ ይባላል። ዶክተር ጌታቸው እውነቱ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ እሱባለው።
በጣም አመሰግናለሁ በመምጣትህ በድጋሚ። ይህንን እያልኩ እንደው ካለኝ ጊዜ እንግዲህ የምናቀርበው የሬዲዮ ፕሮግራማችን አጭር ጊዜ ስለሆነ ቀጥታ ወደ ጥያቄው መግባትና ወደ ውይይት መግባት ነው የምፈልገው። አንተነትህን ብታስተዋውቅልን ባጭሩ ለአድማጮቻችን፣ አገር ውስጥ ያሉ አድማጮቻችን ዶክተር ጌታቸው ማን ነው ስለሚሉ ዶክተር ጌታቸው ማን ነህ?
ጌታቸው እውነቱ እባላለሁ። ለጊዜው የምኖረው እንግሊዝ ሀገር ኒውካስትል ከተማ ነው። በኖርዛምብሪያ ዩኒቨርሲቲ ሲቪል ምህንድስና ትምህርት ክፍል የ PhD ትምህርቴን፣ የሶስተኛ ዲግሪ ትምህርቴን እየተከታተልኩ እገኛለሁ። በዚህም ከ2 ወር በኋላ ጨርሼ እመረቃለሁ ብዬ አስባለሁ። ይኸው ነው።
በጣም በጣም አመሰግናለሁ። እንግዲህ የአማራን ጉዳይ በአጠቃላይ የምትገነዘበው ሁኔታ ስለሆነ ብዙ አማራው እንዴት ነው እንዲያ ነው እያልኩ ለምን የምልበት ምክንያት አይኖርም። አማራ በከፍተኛ ደረጃ ችግር ውስጥ ነው ያለው እና ችግር ውስጥ በመኖሩ ይሄን ሊገላገል የሚችልበትን መንገድ ለምንድነው ስልጣን ሊይዝ የማይችልበት ሁኔታ ምንድን ነው? ለምንድነው የስልጣን ባለቤት ሆኖ የኢትዮጵያን ችግርም ሆነ የአማራውን አጠቃላይ ችግር መቅረፍ የማይችልበት ሁኔታ በአንተ እይታ የደረስክበት ሁኔታ አለ ወይ? በአንተ አስተሳሰብ፣ በአንተ እይታ ምን ይመስላል?
አመሰግናለሁ። እንግዲህ እንዳልከው አማራው መከራው ብዙ ነው። በየቦታው የምንሰማው የምናየው መታረድ፣ መሳደድ፣ ከንብረት መውደም ጀምሮ ብዙ ፍዳ እና መከራ እያየ ነው ያለው። ይሁን እንጂ ይሄን መከራውን የሚቀንስለት መሪ አላገኘም፣ እሱም አልፈጠረም። ያልፈጠረበት ዋናው ምክንያት ከዚህ በፊት የነበሩት በተለይ ኢህአዴግ ወደ ስልጣን ከመጣ ጀምሮ የነበሩት መሪዎች አማራዊ የሆነ መሪ እንዲፈጠር አልፈቀዱም። በክልሉም ይሁን በዋና በገዢ መደብ ውስጥ ባሉ በፌዴራል መንግስቱም ይሁን አማራዊ ስነልቦና ያለው መሪ ወደፊት እንዲመጣ መድረኩን ማመቻቸት ይቅርና ማየትም ስላልፈለጉ ከስር ከስሩ እያጠፉ ያለ መሪ አልባ አድርገውት እስካሁን ድረስ ስለቀጠለ ነው መከራውም የቀጠለው ብዬ አስባለሁ።
በጣም ጥሩ። ይሄ ትውልድ ዛሬ ትውልዱ ብዙ ነገሮችን በዓለም ደረጃ ማየት የሚችል ነው። በቀላሉ ሀሳቦችን መለዋወጥ የሚችልበት ደረጃ ነው እና አሁን ኦነግን በምናይበት ሰዓት ኦነግ በከፍተኛ ደረጃ ምንም የማያውቁ በወለጋም ሆነ በተለያዩ ቦታዎች ላይ ምንም የማያውቁትን ሲጨፈጭፉ ነው እስካሁን ድረስ የምናየው። በቤንሻንጉልም ምንም የማያውቁ እነኚህ አገሬ ብለው የሚኖሩ አማራዎች በዘራቸው ተለይተው የሚጨፈጨፉበት ነው። ምንም የማያውቁ በሰሜን ብንሄድ በማይካድራ የተጨፈጨፈው ምንም የማያውቁ ኗሪ አማራ ተብለው በዘር ተለይተው የተቀመጡት ናቸው። እና ይሄን በምናይበት ህወሓት እንኳ ወረራ ባደረገበት ሰዓት ህዝብን የሚያሰቃይበት፣ ህዝብን የሚጨፈጭፍበት፣ ከብት የሚገልበት አይነት ሁኔታ ነው ያየነው። ይህ ሁሉ ሲመጣ አማራው ምንድነው ይሄ ነገር እንቅልፉን የተኛበት ምክንያት ምንድነው? አንዴ ከዳር እስከ ዳር መነሳት የማይችልበት ምክንያት ምንድነው ነው? ይሄ ነው እንቆቅልሽ የሆነው። እንዴት ታየዋለህ ይሄንንስ?
በእርግጥ ልክ ነህ። ያነሳኸውን ጥያቄ እንደው ባጭሩ ለመመለስ እንቅልፍ ይሁን አዚም ይሁን የያዘው ለእኔም ግልጽ አይደለም። እንደው ምን ይመስልሃል ብለህ ከጠየከኝና የራሴን ግምቶች ወይ መላምቶችን ላስቀምጥ ካልኩ ግን እንዳልከው ህወሓት መጥቶ በወረራ ሲይዝ ያወድምበታል። ጥሎት ሲሄድም ተገፍቶም ይሁን ተሸንፎ ሲመለስም ደግሞ ቁም እንስሳው እንኳን ቁመው እንዳይጠብቁት አድርጎ ገበሬውን ያሰቃያል። በቤንሻንጉልም ማንም በለው ማንም ስም የፈለግነው ልንሰጠው እንችላለን። ምንም የማያውቁ ገበሬ አርሶ አደሮች አርሰው የሚበሉ ይረግፋሉ እንደ ቅጠል። ኦነግ ሸኔ የቅጽል ስሙን ሸኔ ቢሉትም ኦነግም ቢሆን አርሰው የሚበሉ አማሮችን ይጨርሳል። ያም አልበቃ ብሎ በራሳችን ይሄ ህወሓት አማራ ብሎ በክልል ውስጥ እንኳን መጥተው ሲያነዱት አጣዬ ሲነድ፣ ሸዋሮቢት ግማሹንም የሚችሉትን ያክል ሲያወድሙ፣ ሌላም ሌላም ከተሞችን ሲያወድሙ ህዝቡ ሰመመን ላይ ነው። አሁንም ይሄ ለምን ሆነ ለእኔም ጥያቄ ነው። እንዳልኩ ግን በመላምት ደረጃ እኔ ላስቀምጥ የምችለው ምንድን ነው ያለው ክልሉን የሚመራው አመራር ህዝቡ እንዳይደራጅ አስሮ ስለያዘው ህዝቡ ሁልጊዜ ራሱ መሪ ከመፍጠር ይልቅ መሪ የሚጠብቅ ይመስለኛል። አንድ ሰው መሪ ይመጣልኛል ብሎ እንደ ነብይ ልበለው እንደ ምን ብዬ እንደምጠራው ባላቅም አንድ ሰው መጥቶ ያድነኛል ብሎ የሚጠብቅ ይመስለኛል። ያድነኛል ስል ምንድን ነው? ይመራኛል፣ አቅጣጫ ያስይዘኛል፣ ያሳየኛል ብሎ እየጠበቀ ያለ ይመስለኛል እንጂ ከራሱ ከዛው ውስጥ ካለው ከዛው አካባቢ ውስጥ መሪ መፍጠር አልቻለም። እንግዲህ ይሄ በምን አይነት ፍርሃት ተሸብቦ እንዳለ ለእኔም ጥያቄ ነው። ይሄን መከራ ተሸክሞ ነው ያለው ብዬ አስባለሁ። So እንደዚህ ነው የማየው። በትክክል ከመለስኩልህ ጥያቄ ይሄን።
አመሰግናለሁ። አመሰግናለሁ ዶክተር ጌታቸው።
ይሄ ነው አሁን የክልሉ፣ አሁን አንተ በገለጽከው ላይ ክልሉን የሚመራው ብአዴን ለአማራ ምንም ነገር መጨፍጨፍ ወደፊት መጥቶ አማራውን ሲያድንም አማራውንም ሲከላከል አላየንም። ስልጣኑን ሲከላከል ነው የምናየው። ምክንያቱም ይህንን የሚጠይቁ ልጆች፣ የአማራ ልጆች በህይወታቸው እየሄደ ህይወታቸውን ሲያጠፋና ሲያስር ሲያሳድድ፣ ዛሬ ፋኖ የተባሉትንም እየሰበሰበ በየቦታው ላይ ሲያስር ነው የከረመው የሰነበተው። ዛሬ እነ ዘመነ ካሴንም ወስዶ እስር ቤት ውስጥ አስቀምጧል። ይህ ብአዴን የሚባለው ይህ ብቻ አይደለም። ዛሬ ብአዴን በመከፋፈል ደረጃ ላይ በሀሳብ ልዩነትም ዘመነን ለማዕከላዊ መንግስት አሳልፈን እንስጠው አንስጠው የሚል የራሳቸው ክርክር እያደረጉ ያሉበት ሁኔታ ነው። እንዲህ አይነት ሁኔታ አለ። ብአዴን መወገድ አለበት ብለህ ታምናለህ ወይ? ብአዴን መሄድ አለበት ብለህ ታምናለህ ወይ?
እንግዲህ ይሄን ለመመለስ መጀመሪያ ብአዴን ማን ነው ብለን መጠየቅ ያለብን ይመስለኛል። ጥያቄህን በጥያቄ እንዳልጀምረው እንጂ ብአዴን ማን ነው ብለን ከጠየቅን ብአዴን ማለት ህወሓትን በነበረበት ሰዓት ህወሓት በአምሳያው የፈጠረው፣ አሁን ደግሞ የህወሓት ውላጅ የሆነው ብልጽግና ራሱን ብልጽግና ብሎ የሚጠራው፣ ሌላው ሲመጣ ደግሞ ራሱን የአማራ ብልጽግና አድርጎ ያቀረበ የብልጽግና ምስለኔ ነው። ስለዚህ በአንድም ይሁን በሌላ ምክንያት ህዝቡን ለመታደግ ሳይሆን የሚፈልገው የብልጽግናን የስልጣን ማስቀጠል እንደ ዋና አጀንዳ ወስዶ ህዝቡን እየኮረኮመ መኖር ነው የሚፈልገው። ስለዚህ አሁን ህዝቡ ከደረሰበት የንቃት የመታገል የንቃት እንትን ደረጃ ስታስበው ይሄ ብአዴን የምንለው ወይም የአማራ ብልጽግና የምንለው መኖር አለበት ብዬ አላስብም። በነገራችን ላይ ህወሓትም ይሁኑ ብልጽግና፣ ይሄ እንግዲህ ብልጽግና ብዬ የምጠራው እኔ ዋናውን የኦሮሞ ብልጽግና ነው የምጠራው። ብልጽግና ስል እሱን ለማለት እንደሆነ ከግምት ውስጥ ይግባልኝ። እሱ ራሱ ወደ አንድ እንዲመጡ ያደረጉና ለህዝቡ የህዝቡን ጥያቄ ይዘው ወደፊት የመጡት እንደነዚህ አይነት ባንዳዎቹን፣ አሁን የአማራ ብልጽግናን የሚሉ አይነት ባንዳዎቹን በማጥፋት ነው ህብረተሰቡን ተመሳሳይ አይነት አስተሳሰብ እና የእሳቤ ደረጃ ላይ ያደረሱት። ስለዚህ አማራ ክልል ብለን የምንጠራው ክልል ወይ ይሄ እንግዲህ አማራ ክልል የምለው በ quotation ይደረግልኝ ህወሓት የሰጠንን ማለት ነው። እዛ ውስጥ የሚኖረው ማህበረሰብ ራሱን ከነዛኞቹ ተቋማት ልበላቸው የዘር ብሔሮች ልምድ ወስዶ ብአዴንን ማጥፋትና መታገል አለበት ብዬ ነው የማስበው። መጀመሪያ ትግሉ መሆን ያለበት ብአዴንን ነው ማጥፋት ያለበት። ይሄን ነው የምለው።
አዎ፣ በነገራችን ላይ የሀገሬ አርሶ አደር ወይንም ወገን የአማራ ህዝብ ከአንዱ ከሚናገራቸው ነገሮች አንዱ ጠላትማ ምንጊዜም ጠላት ነው፣ አስቀድሞ ማለት አሾክሻኪውን ነው ይላል። ምክንያቱም በግልጽ አማራን በወረራም ሆነ በተለያየ መንገድ ጭፍጨፋውን የሚያካሂዱት በለየለት አማራን ጠላት አድርገው እየጨፈጨፉ ነው። ግን ይሄ ውስጥ አዋቂው ነው የጎዳን። ልጆቻችን፣ ወንድሞቻችን በአጠቃላይ የአማራን እንቅስቃሴ ወደፊት ማከናወን የሚችሉትን እየመረጠ የሚበላ የሚያጠፋ እንዲህ አይነት ድርጅት አማራ ብልጽግናም በለው ብአዴን፣ ይሄ ድርጅት እጅግ በአማራ የህልውና አደጋ ላይ ከፍተኛውን ድርሻ፣ አማራን በማጥፋት ደረጃ ከፍተኛውን ድርሻ ይዞ እየሰራ ያለ ነው። እና ይሄ ድርጅት ህዝቡ እምቢ ሊል አይገባውም ወይ? ህዝቡ እምቢ ብሎ የራሱን መንገድ ሊሄድ የሚችልበትን መንገድ አያወጣም ወይ? ወጣቱስ እምቢ ብሎ ሊወጣ የሚችልበትን እንደ አማራ በማሰብ መደራጀት፣ ሸዋ ያለው ከጎንደሩ ጎንደር ካለው፣ ከወሎ ወሎ ካለው፣ ከጎጃም ወለጋ ካለው፣ አሩሲ ካለው ጋር ሊናበብ የሚችልበት አንድ ነገር አለ፣ የህልውና ጉዳይ። በዚህ ህልውና ጉዳይ ላይ ተጠያቂው የመጀመሪያው መሆን ያለበት እጅ ከወርች ቀፍድዶ የያዘው አማራውን የያዘው ብአዴን ነው። በዚህ ላይ መነሳት የለበትም? እንዴት ነው የምትመክረው? ሊነሳ የሚችለው ህዝባዊ እምቢተኝነት ሊነሳ የሚችልበት መንገድ በምን መልኩ ነው ትላለህ? ምንድነው የምታስተላልፈው መልእክት?
አዎ፣ እንግዲህ ይህን ጥያቄ ከመጀመሪያው ከዚህ በፊት ከጠየቀኝ ጋር ላያይዘውና በነገራችን ላይ አንዳንዴ ለማህበረሰቡ የምጠይቀው ጥያቄ አለኝ። ልጁን ከጉያው ወስዶ ያሳሰረን አንድ ሰው፣ የማህበረሰብ ክፍል የሆነን ሰው፣ አባል የሆነን ሰው ጉረቤት አድርገህ እንዴት ትኖራለህ? ለምንድን ነው እኔን ወስዶ ሲያሳስረኝ የኔ ቤተሰቦች እና የአካባቢው ማህበረሰብ ይህን ሰው ከማህበራዊ ኑሮ ለምን እንዲገለል አያደርጉትም? ለምንድን ነው ይሄ የማይጀመረው የሚል ጥያቄ አለኝ እኔ ብዙ ጊዜ በራሴ። Okay፣ ማጥፋት ላይቻል ይችላል። ማጥፋት in a sense እንግዲህ በምንም ይሁን በምን፣ ግን ሌሎቹን በሚያስተምር ሁኔታ እንዲህ እያደረጉ ከጉያችን ተጣብቀው ያለንን ሚስጥር አሳልፈው የሚሰጡ መሪዎቻችን፣ ወጣ ነው የሚወጡ መሪዎቻችን የሚበላን ሰው ለምንድን ነው በጉያችን አቅፈን የምንኖረው ብሎ ራሱ መጠየቅ አለበት ብዬ አስባለሁ ማህበረሰቡ። እና የመጀመሪያው አሁን እንዳልከው ህዝባዊ አመፅም ይሁን እንግዲህ ብዙ ነው መገለጫው። እሱን ለማድረግም መጀመሪያ አካባቢውን ማጽዳት አለበት ብዬ ነው የማስበው። ከጉያው ያሉትን እንደ መዥገር ተጣብቀው ያሉ ጀሮ ጠቢ የምንበላቸው፣ የከተማ አስተዳዳሪ የምንበላቸው፣ የትኛውም ስልጣን ላይ ይኑሩ፣ የቀበሌ ሹመኞችም ይኑሩ፣ ስርዓት እንዲይዙ ማድረግ መጀመር አለበት። ከዛ በኋላ ነው ትግሉ ወደፊት ሊመጣና ሊያብብ የሚችለው። ካልሆነ ግን እዚሁ ከጉያችን ያለው ሰው ሁልጊዜ ቀድሞ መረጃውን በመስጠት ትግሉ ወደሚፈለገው የብስለት ደረጃ እንዳይደርስ ያደርገዋል ብዬ አስባለሁ። በእርግጥ እዛ ብቻ አይደለም፣ እንደው ምናልባት ለእኛም እዚህ ሚዲያ ላይ ላለንም ሰዎች፣ ሚዲያ ላይ ለምትሰሩም ሰዎች ሊሆን ይችላል። እንደሚታወቀው አማራ አደረጃጀቱ በጣም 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 ገና ገና ዳዴ እያለ ያለ አደረጃጀት ነው ያለው። በዚህም ምክንያት የምንሰራቸውን ስራዎች ቀድመን ነው የምንናገረው። በ social media ም ይሁን፣ እንደናንተ አይነት ባለ የሬዲዮ ጣቢያም ይሁን፣ በማማ አይነት የቀጥታ ስርጭት ወይ እንትንም ስርጭት የቴሌቪዥን ስርጭትም ቢሆን ቀድመን እንዲህ ልናደርግ ነው ብለን ነው የምንናገረው። ይሄን ማድረጋችን በራሱ ለጠላት ቀድመን መረጃ እያደረስን መሆኑንም በዛው መርሳት የለብንም። ዞሮ ዞሮ አደረጃጀታችን መስተካከል አለበት። በጥቅሻ የምንግባባበት አይነት አደረጃጀት መፈጠር አለበት ብዬ አስባለሁ። ሲቀጥል ግን ከጉያችን የተወሸቁ መዥገሮችን ያለንትን ማጽዳት መጀመር አለብን ብዬ አስባለሁ። ይሄን ነው የምለው።
አመሰግናለሁ ዶክተር ጌታቸው። አጭር ነገር ላቅርብና እንለያያለን። አሁን ባነሳኸው ጥያቄ ላይ ነው የምመጣው። በአካባቢው አሳሪው፣ ገዳዩ፣ አሳዳጁ ከወረዳ እስከ ክልል በሚባለው ነው ያለው። ያ የወረዳው ወስዶ ሲያስር ቤተሰብ አለው። ሌላው የታሰረበት ክፍል ህዝቡ ራሱ ያን ነፃነት ለዛ ሰው እንዴት ይሰጣል ነው የመለስከው። እኔ እንደተረዳሁት ነፃነቱን ለምን ይሰጣል? ለምንድን ነው የማይጋፈጠው? የዛም ቤተሰቦች እኮ መጨነቅ አለባቸው። የሌላውን ቤተሰብ ሲያስር የእሱ ቤተሰብ ሳይታሰርም ወይ? በማንኛውም መንገድ ዋጋ መክፈል የለበትም ወይ ቤተሰቦቹ? ይህ ካልሆነ ነፃነት ሊመጣ አይችልም የሚል አይነት ነው። የዞን አስተዳዳሪ ነኝ ካለ፣ የዞን መሪ ነኝ ካለ፣ በማንኛውም ረድፍ ሊሆን ይሄ ኃላፊነቱን ወስዶ በአንድ አማራ ላይ እንዲህ አይነት ነገር ሲፈጽም ድርሻውን ማግኘት አይገባውም ወይ? የአካባቢው ህዝብ ድርሻውን ሊሰጠው አይገባም ወይ የሚለው ነው የሁሉም ጥያቄ ብዬ ወስደዋለሁ። ይሄ ነገር በአብዛኛው ስለሚነሳ እና ይሄ እንዲህ ከሆነ በአጭሩ የህዝባዊ እምቢተኝነት አጀማመር በእርግጥ እኔ ድህነት ውስጥ ይሄ የአገሬ ገበሬ የአገሬ አርሶ አደር በድህነት ውስጥ ስለሆነ ነው አሁን፣ ምክንያቱም በአብዛኛው በቁጥር ደረጃ ስንወስደው ከህብረተሰቡ በአርሶ አደርነት የሚኖረው ከከተማው ይልቅ በአርሶ አደርነት የሚኖረው በርካታ ቁጥር ነው።
በትክክል።
እንዴት ቢይዙት ነው ይህን ህዝብ በቃኝ ብሎ አንድ ሰው ቢሸፍት እንኳን ምድር ቃውጤ የሚያደርግ ነበረ። እንዴት ነው ይሄ ነገር መፈታት አለበት የምትለው? ወደዛ አይነት አካሄድ መሄድ አለበት ብለህ የምትለው ራሱ እምቢተኛ መሆን የለበትም ወይ? በዚህ ላይ የመጨረሻ የምታስተላልፈው መልእክት ካለ እድሉ ልስጥ።
አመሰግናለሁ። ልክ ነህ። እምቢተኛ መሆን ይኖርበታል። በነገራችን ላይ ማህበረሰባችን እምቢተኛ ነው። የተቸገረው አሁን ማንን እንደሚያምንና ማንን እንደሚከተል አንድ ግራ የገባው ነገር ያለ ይመስለኛል። ሁለተኛ በቂ የሆነ እሱን ሊያስተባብር የሚችል አደረጃጀት የለንም። እንደ አማራ ነው ይህን የምናገረው። ስለዚህ መጀመሪያ አደረጃጀቶች በተጠና ሁኔታ መሰራት መቻል አለባቸው። አምስትም ይሁን ሶስትም ይሁን ሁለትም ይሁን networked የሆነ በጣም structured የሆነ ምንድን ነው መሰረታዊ የሆነ በውል ድርሻን የለየ አደረጃጀት መጀመሪያ መፍጠር አለብን ብዬ አስባለሁ። እሱ አደረጃጀቱ ካለ አንድ ቦታ ላይ ብቻ ነው፣ አንድ ቦታ ነው የምታስተላልፈው መልእክት። አንድ ቦታ ሆነ ሁሉንም በአንድ ማውጣት ትችላለህ። እንዲያው እኮ ለዚህ እኮ ማሳያ ምን ያክል አደረጃጀታችን በጣም ያን ያክል እንደሆነ እኮ የምታሳየው ባለፉት አመታት አንድ ሁለት ሶስቴ ሰላማዊ ሰልፍ ነበረ በክልላችን። ግን እነዛ ሰላማዊ ሰልፎች ምናልባት እኔም ብትጠይቀኝ እንዴት ቢሆኑ ይሻላል ብለህ ይሻል ነበር ብለህ ብትጠይቀኝ ሁሉም ማርቆስም ይሁን ጎንደርም ይሁን ደብረ ብርሃንም ይሁን ሌሎች ከተሞች የሚደረጉ ባህር ዳርም ይሁን የሚደረጉ ሰልፎች በአንድ ቀን በተመሳሳይ ሰዓት ነው መሆን ያለባቸው ብዬ ነው የማስበው። እንደዛ ሲሆን ትኩረትን ይስባሉ። ሀገር አቀፍ ብቻ ሳይሆን ለውጭም ሚዲያ ትኩረት ይስባሉ። ግን እንዳልኩ ያለን አደረጃጀት በጣም ገና ገና እየተሰራ ያለ አደረጃጀት ስለሆነ በየቦታው የሚመስልን አይነት አካሄድ ነው የምንሄደው። ያ ማለት መጥፎ ነው ማለት አይደለም፣ ከምንም ይሻላል። ግን አደረጃጀቱ ላይ በደንብ መሰራት መቻል አለበት ብዬ አስባለሁ። አደረጃጀቱ ካለ ከዛ በኋላ ሁሉም ነገር ቀላል ነው፣ በጣም ቀላል ነው። እና አደረጃጀቱን ከተፈጠረ በሚቻለው መጠን ህዝባዊ እምቢተኝነቱንም ወደፊት ማምጣት ይቻላል ብዬ አስባለሁ።
በጣም
ይኸው ነው።
በጣም በጣም አመሰግናለሁ ዶክተር ጌታቸው እውነቱ፣ ባደረግነው አጭር ቆይታ እጅግ አመሰግናለሁ። በሌላ ፕሮግራም ተገናኝተን ሰፊ ውይይት እናደርጋለን። አመሰግናለሁኝ።
እኔም ከልብ አመሰግናለሁ።
አድማጮቻችን፣ የዛሬ እንግዳዬ በዚህ አሰናበትኩ። እናንተም በሌላ ጊዜ እስከምንገናኝ ሰላም ቆዩልኝ እላለሁኝ። የጋሻ አማራ ድምፅ ሬዲዮ በዚህ አበቃ። ሰላም ቆዩ።